የሚዛንና አካባቢ ወንጌላውያን አብያተ ክርስቲያናት ህብረት አማኞች አዲሱን የዘመን መለወጫ በዓል ምክንያት በማድረግ በሚዛን አማን ከተማ ለሚገኙ አቅመ ደካሞችና አረጋውያን አዲሱን የዘመን መለወጫ በዓል ምክንያት በማድረግ በከተማው ለሚገኙ አቅመ ደካሞች ጋር ለማሳለፍ ታቅዶ መርሃ ግብሩ መከናወን መቻሉን ተናግረዋል።
500 ሰው በላይ የምገባ ስርዓት ተደርጓል። ከዛ በላይ ሰዎች already ተመግበዋል በጥሩ ሁኔታ። ሌላው የአልባሳት እደላም ነበረ። ካሰብነው በላይ ስኬታማ ጊዜን አሳልፈናል።
ህብረተሰቡ በዓልን ሲያሳልፍ የተቸገሩ ወገኖችን በመደገፍና በማገዝ መሆን እንዳለበትም አሳስበዋል።
የማስተላልፈው መልእክቴ ቢኖር እንደዚህ አይነት አጋጣሚ በዓላት በሚመጡበት ሰዓት ላይ ለሌላው መቆረስ፣ ለሌላው ማካፈል፣ መካፈል ራስን በቡድንም ሆነ በተናጠል ካለን ነገር፣ መቼም ልግስና ካለው ነው፣ ካለን ነገር ነው። መጽሐፍ ቅዱስ ሲናገር ሁለት ያለው አንድ ይስጥ ነው የሚለውና ካለን ነገር ነው የምንነሳው እንጂ ገና የሆነ ነገር አዘጋጅተን የሆነ ነገር እንሆናለን ማለት ምንም ብዙም እንትን አይደለምና ሁላችንም የኢትዮጵያ ሕዝብ እንዲሁም ደግሞ በቤንች ሸኮ ዞን ያሉ ቅዱሳንን ጨምሮ በዓላትን ሲከበር ድሆችን በጎን ማሰብ፣ ለሌሎችም ደግሞ መትረፍ የመትረፍ ጊዜ እንዲሆንልን መልእክት አስተላልፋለሁ።
የሚዛንና አካባቢ ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ አቶ ዳዊት ገሙ እንደገለጹት አዲሱን ዓመት ምክንያት በማድረግ የህብረቱ አማኞችን በማስተባበር ጽዳትና የደም ልገሳ መርሃ ግብር እየተካሄደ መሆኑን ተናግረዋል።
ጠዋት የነበረው የጽዳት ዘመቻ የተሳካ ሆኖ አልፏል። አሁን ከሰዓት በኋላ ያለን ምንም እንኳ የአየር ጸባዩ ቢፈታትነንም የምገባ ፕሮግራም በታቀድነው ልክ ተከናውኗል።
እምነቱ አስተምሮ እንደሚያዘውን አሮጌውን በመሰናበት አዲሱን ዓመት በመልካም ተግባራት ለመቀበል ግብ ተይዞ እየተሰራ እንዳለም ተናግረዋል። በዕለቱ የህብረቱ አማኞች በከተማው ከማዕድ ማጋራቱ ባለፈ የጽዳትና ደም ልገሳ መርሃ ግብርም አድርገዋል።